ጥምቀት ከተቀበለ፣ ክርስትና ከተነሳ አዲስ ሰው ሆነ ማለት ነው። በክርስቶስ አምኖ መጠመቅ ነበረበት። የሰው ከባዱ ሞት ከእግዚአብሔር ፊት መለየት ነው። ያንን ያጣውን የእግዚአብሔር ልጅነት መልሶ የሚያገኘው በጥምቀት ነው። ሶስተኛው ልደት አንድ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የማይሳሳት እሱ ከነእናቱ ብቻ ነው።
ማኅተቤ ትርጉም ነው የክርስትናዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር የምወዳችሁ በሀገር ውስጥም በውጭውም ዓለም ጠቅላላ በመላው ዓለም ያላችሁ ኦርቶዶክሳውያን በሙሉ የእግዚአብሔር ፍጹም ሰላምታ ትድረሳችሁ። ሁላችሁም በያላችሁበት በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪውን አምላካችን ስሙ የከበረና የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ክብር ምስጋና ይግባት። ለባለሟሎቹ ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለደናግል፣ ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር አምላክ ቢወድና ቢፈቅድ ለሰባተኛው ሳምንት ለኒቆዲሞስ እንኳን አደረሰን አደረሳችሁ። እንግዲህ ለትምህርታችን ርዕስ ይሆን ዘንድ የመረጥኩላችሁ በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 1 እስከ 12 ላይ ያለውን ኃይለ ቃል መነሻ አድርገን እግዚአብሔር እንደወደደና እግዚአብሔር እንደፈቀደ እንማማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። አቅጣጫ የሚያሳይ እግዚአብሔር ነው። ጥበብ የሚገልጽ እግዚአብሔር ነው። ለሁላችንም ጥበቡና ምስጢሩን እኔም የምናገርበትን እናንተም በያላችሁበት ሆናችሁ የምትሰሙበትን ምስጢሩና ጥበቡን እግዚአብሔር አምላክ ለሁላችንም ይግለጽልን። ዳግም ልደት ይላል ርዕሳችን። ዳግም ልደት፣ ሰው ዳግመኛ እንደገና ካልተወለደ በእግዚአብሔር የእግዚአብሔርን መንግሥት ሊያይ ሊወርስ አይችልም ነው የሚለን የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ። እንግዲህ በዛሬው ዕለተ ሰንበት ሲነበብ የሰማነውን ያዳመጥነውን የወንጌል መልእክት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስ ከተባለው የኦሪት ሕግ አዋቂ፣ ምሁር፣ ሊቅ፣ መምህር ጋር ያደረገው ውይይት ነው። ኒቆዲሞስ የኦሪት ሊቅና መምህር ከመሆኑም በላይ የአይሁድ ሕዝብ በበላይነት ያስተዳድር የነበረ ሊቅ ነው። ከ70 ምሁራን ሊቃውንት የሚገኙበት ታላቅ ሸንጎ አባልም ነበር። የአይሁድ ሸንጎ አባልነት ወይም አባላት የአይሁድ እምነት ሕግና ባህል እንዳይፈርስና እንዳይናወጽ እንዳይጣስ ጠንቅቀው መጠበቅና ማስጠበቅ ከፍተኛ ኃላፊነት ነበራቸው የአይሁድ ሊቃውንቶች። ከዛ ከሊቃውንቶችም አንዱ ኒቆዲሞስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድ እምነትና ባህል ይነቅፍና ይነቅፍ ስለነበረ አምላካችን መድኃኒታችን ኢየሱስ ክርስቶስን እሱንና ትምህርቱን በጣም አድርገው አጥብቀው ይቃወሙት ነበረ፣ ይነቅፉት ነበረ። አቤት ድፍረት! አይ አስተሳሰብ፣ አይ ማንነት! ሆኖም ግን ኒቆዲሞስ የጌታችን መድኃኒታችን ኢየሱስ ክርስቶስን ትምህርት ያደረጋቸውን አምላካችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ ያደረጋቸውን ሲያደርጋቸው የነበሩትን ተአምራት ሰምቶ በልቡ ይደነቅ ይናፍቅ ነበረ ኒቆዲሞስ። ስለሆነም ሁሉን ጠንቅቆ ለማወቅ በነበረው ታላቅ ፍቅርና ታላቅ ጉጉት ፍላጎት ወደ ጌታ ሄዶ ቃል በቃል ሊያናግረውና ሁሉንም ከእርሱ ለመረዳት ለማወቅ ፈለገ። ነገር ግን ጌታችን ኢየሱስ ክርስቶስ የሚከተሉትና ትምህርቱን የሚቀበል እሱንም መሲህ መሆኑን የሚያምን ሰው ሁሉ ከአይሁድ ማህበር እንዲለይና እንዲወገዝ የአይሁድ ባለስልጣኖች ወስነው ነበረ። እሱን የሚከተለው ኢየሱስ ክርስቶስን የሚከተል ትምህርቱን የሚማር የሚያውቁትን ሁሉ እነሱን እያየ እነዚህም ባለስልጣኖቹ ወደ እሱ እንዳይሄዱ በጣም ወስነው ነበረ። ኒቆዲሞስም ይህንን በመፍራት በተለይ እሱ ደግሞ ራሱ ከባለስልጣኖቹ አንዱ ስለነበረ በይፋ ወደ ጌታ ለመሄድ በጣም ይቸገርና ይጠበብ ነበር፣ አይፈልግም ነበር። ስለዚህ ኒቆዲሞስ ወደ ጌታ የሄደው በስውር ማለት በሌሊት ነበር። በሌሊት፣ አዎ በሌሊት የሚሄድበት ሌላው ምስጢር ሌላው ምክንያት ምስጢሩንና በተለይም የሃይማኖት ትምህርትን ጠንቅቆ ለማወቅና ለመረዳት ምቹ ጊዜ ሌሊት ስለሆነ አይምሮም የሚሰበሰበው ሌሊት ስለሆነ ይህን ምስጢር በደንብ ጠንቅቆ ያውቅ ነበር ኒቆዲሞስ። አዎ አይምሮ በሚሰበሰብበት፣ ሕሊና በሚሰበሰብበት፣ ጫጫታ በሌለበት፣ ድምፅ በማይሰማበት በሌሊት ነበር ወደ ኢየሱስ ክርስቶስ ሄዶ መማር የፈለገው። ኒቆዲሞስ ወደ ጌታ ወደ ኢየሱስ ክርስቶስ ሌሊት ሄዶ ሰፊ ውይይት አደረገ። በውይይቱ ጊዜ ኒቆዲሞስ መምህር ወይ እግዚአብሔር ከሱ ጋር ካልሆነ በቀር እነዚህን አንተ የምታደርጋቸውን ድርጊቶች የምታደርጋቸውን ተአምራት ሊያደርግ የሚችል ማንም የለምና አንተ መምህር ነህ፣ ከእግዚአብሔር እንደመጣህ አውቀናል አለው አምላካችን ኢየሱስ ክርስቶስን ኒቆዲሞስ። ጌታችን ኢየሱስ ክርስቶስም ለኒቆዲሞስ ሲመልስለት እውነት ነው፣ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ይህ ማለት ወደ እግዚአብሔር መንግሥት ሊገባ አይችልም ማለት ነው። እንደገና መወለድ፣ ዳግም መወለድ የሚወለደው አነጋገር እጅግ አስቸጋሪ ነው። እንዴት ነው ዳግም መወለድ ያለብኝ ብሎ ኒቆዲሞስ በውስጡ ከባድ ጥያቄ ፈጠረበት። ይህ አነጋገር ለኒቆዲሞስ እጅግ የረቀቀ አነጋገር ነው። ሚስጥሩ የረቀቀ ነበረ። ይህ ለኒቆዲሞስ ሊገባው አልቻለም። ሚስጥሩ ሊገለጽለት አልቻለም። ሊበራለት አልቻለም። ስለዚህ ኒቆዲሞስ ታዲያ ሰው ከሸመገለ ካረጀ በኋላ እንዴት ሊወለድ ይችላል? ዳግም ወደ እናቱ ማኅፀን ገብቶ መወለድ ይችላልን? ብሎ ጌታን ጠየቀው። የኒቆዲሞስ ሐሳብና ምኞት አስተሳሰቡ በሰው ሰውኛ ነበረ። የሰው ሰውኛውን አስተሳሰብ ነው ያሰበው። አዎ፣ በመንፈስ ቅዱስ ትምህርትና በአባቶች ትምህርት መሰረት አንድ ሰው ሶስት አይነት ልደት አለው። በመንፈስ ቅዱስ ትምህርት መሰረት አንድ ሰው ሶስት ልደቶች አሉት። አንደኛው ሰው በተፈጥሮ ሕግ መሰረት ከእናትና ከአባቱ ይወለዳል። በተፈጥሮ ሕግና ስርዓት መሰረት ከእናትና ከአባቱ ይወለዳል። ይህ በተፈጥሮ ሕግ የሚገኝ ልደት ነው። ሁለተኛው ልደት ከመንፈስ ቅዱስ መወለድ ነው። ጌታችን ኢየሱስ ክርስቶስም እንዲህ ሲል ገልጦ ለኒቆዲሞስ መለሰለት። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ነው ኢየሱስ ክርስቶስ ለኒቆዲሞስ የነገረው። ይህ ከላይ እንደተገለጸው ጥምቀት ነው። መወለድ ማለት ጥምቀት ነው። በመንፈስ ቅዱስ መወለድ ማለት ጥምቀት ነው። ሰው በሕፃንነቱ ሆነ ካደገ በኋላ ጥምቀት ከተቀበለ፣ ክርስትና ከተነሳ አዲስ ሰው ሆነ ማለት ነው። እንደገና ተወለደ ማለት ነው። በጌታችን አነጋገር ኒቆዲሞስ የድሮውን ስርዓትና እምነት ትቶ ድሮ ይከተለው የነበረውን፣ ያካሄደው የነበረውን፣ የተማረውን፣ ያወቀውን ስርዓትና እምነት ትቶ በክርስቶስ አዲስ ሰው መሆንን ፈለገ። መሆንም ነበረበት። መፈለግ ብቻ ሳይሆን መሆን ነበረበት። በክርስቶስ አምኖ መጠመቅ ነበረበት። አዎ፣ አዳም የጌታን ትእዛዝ አፍርሶ አትብላ፣ አትንካ የተባለውን ዕፀ በለስ በመብላቱ የእግዚአብሔርን ትእዛዝ በማፍረሱ ከእግዚአብሔር ርቆ ነበር። የታዘዘን ባለመፈጸሙ፣ አታድርግ ያለውን በማድረጉ፣ ሕጉን በመተላለፉ ከእግዚአብሔር ርቆ ነበር። በዚህም እንደሞተ ተቆጥሯል። አዎ፣ እንደሞተ ተቆጥሯል። የሰው ከባዱ ሞት ከእግዚአብሔር ፊት መለየት ነው። እግዚአብሔር ማጣት ሞት ነው። እውነት ነው። ሰው ከውሃ ውስጥ፣ አሳ ከውሃ ውስጥ ሲወጣ ሕይወቱ ያልፋል። ሕይወቱ በውሃ ውስጥ ነው ያለው። ክርስቲያንም አማኝም እምነት ያለውም ሰው ከእግዚአብሔር ከተለየ ሞተ ነው። ሕይወት ባለቤቱ እግዚአብሔር ስለሆነ ከእግዚአብሔር ፊት መራቅ ነው። ሞት ማለት ከእግዚአብሔር ፊት መራቅ ነው። አዳም ከእግዚአብሔር ፊት ርቆ ነበረ። ከእግዚአብሔር ፊት ስለራቀ ይህ ሞት ነበረ። አዳም የእግዚአብሔር ልጅ ነበር። የመጀመሪያ ልጁ ነበረ። የእጁ ስራ ነበረ። በአርአያው በአምሳሉ ፈጥሮ የሕይወትን እስትንፋስ እፍ ያለበት ነበረ። ነገር ግን በበደለ ጊዜ ኃጢአት ከሰራ በኋላ የእግዚአብሔር ልጅነት አጥቶ ከእግዚአብሔር ርቆ ነበር። ኃጢአት በደል በሰራ ጊዜ የእግዚአብሔር ልጅነት አጥቶ ከእግዚአብሔር ርቆ ነበር። ያንን ያጣውን የእግዚአብሔር ልጅነት መልሶ የሚያገኘው በጥምቀት ነው። ያን ያጣውን ያገኘውን ያጣውን ልጅነት፣ የጠፋውን ልጅነት፣ ሲናፍቅ የነበረውን ልጅነት የሚያገኘው በጥምቀት ነው። ስለዚህ በምንጠመቅበት ጊዜ ያንን ያጣነውን የምንናፍቀውን የእግዚአብሔር ልጅነት እንደገና እናገኛለን። ስለዚህ ነው ጥምቀት አዲስ መወለድ፣ አዲስ ልደት ብላ ቅድስት ኦርቶዶክስ ቤተክርስቲያን ትምህርቷን የምታስተምረው። ሶስተኛው ልደት አንድ ሰው ያልተሳካለት ያልተስተካከለ ሕይወት በኃጢአት የተጨማለቀ ኑሮ የሚኖር ከሆነ ይህ ሰው በእግዚአብሔርም ዘንድ በህብረተሰቡም ዘንድ እንደሞተ የሚቆጠር ነው። ይህ ሰው ወደ እግዚአብሔር መንግስት ለመግባት ወደ ቤተ እግዚአብሔር ለመመለስ የሚችለው የቀድሞውን የተበላሸ ሕይወት የቀድሞውን በኃጢአት የተጨማለቀ ኑሮ እርግፍ አድርጎ ኮንኖ አስወግዶ በመተው መለወጥ ያስፈልገዋል። አንድ ኃጢአተኛ ሰው፣ አንድ ያልተስተካከለ ኑሮ የሚኖር ሰው የቀድሞ መጥፎ ስራውን ትቶ ወደ እግዚአብሔር የተመለሰ እንደሆነ ወደ ህብረተሰቡ ተመልሶ መልካም ሕይወት መኖር ከጀመረ ይህ ሰው እንደገና ተወለደ፣ ታደሰ ይባላል። አዲስ ሰው ሆነ ይባላል። በህብረተሰቡም አነጋገር እከሌ እኮ ተለወጠ፣ እከሌ እኮ አዲስ ሰው ሆነ፣ እከሌ እኮ መልካም ሰው ሆነ፣ አዲስ ፍጡር ሆኗል እየተባለ መልካምነቱ ይነገርለታል። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ያለው ለኒቆዲሞስ ብቻ አይደለም። ጌታችን ሁላችንም እንደገና ካልተወለዳችሁ ወደ እግዚአብሔር መንግስት አትገቡም ይለናል። ምናልባት ክፉ ስራ በመስራት የኃጢአት ስራ በመስራት እግዚአብሔርን አስቀይመነው ይሆናል። ሰው ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ የለም። የማይሳሳት እሱ ከነእናቱ ብቻ ነው። ፍጡር ይሳሳታል። መላእክት እንኳን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋል ይለናል ቅዱስ መጽሐፍ። ወገኖች ጎረቤቶቻችንን፣ ወንድሞቻችንን፣ እህቶቻችንን አስቀድመን ይሆናል ከእግዚአብሔር በፊት እነዚህ ሁሉ አስቀድመን ይሆናል። ቂም በቀል ይዘን ይሆናል። እንግዲህ ክፉ መስራትን እርግፍ አድርገን በመተው ያስቀየምነውንም ይቅርታ በመጠየቅ እኛንም ያስቀየመንን ይቅር በማለት በመተው ወደ እግዚአብሔር ከተመለስን አዲስ ሰዎች እንሆናለን ማለት ነው። ሁላችንም አዲስ ሰዎች እንሆናለን፣ አዲስ ልጆች እንሆናለን ማለት ነው። እግዚአብሔር ልጆች መለወጥ አለብን። እንደገና መወለድ አለብን። አዲስ ሰው መሆን አለብን። ይህንን ካደረግን ልዑል እግዚአብሔር ይቅር ባይና መሐሪ ስለሆነ ይቅር ብሎ ይቀበለናል። በሩን ከፍቶ ግቡ ይለናል። ዓለም ሳይፈጠር አስቀድሞ ያዘጋጃትን መንግስተ ሰማያትን እንድንወርስ ልጆቼ ግቡ ይለናል። አዎ ጌታም በዚህ በማቴዎስ ወንጌል ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ መንግስተ ሰማያት መግባት አትችሉም ይለናል። በማቴዎስ ወንጌል በምዕራፍ 18 ቁጥር 2 ላይ ተመልሳችኋል፣ ተመልሳችሁ እንደ ሕፃናት ካልሆናችሁ ወደ መንግስተ ሰማያት መግባት አትችሉም። ሰው ሕፃን መሆን አይችልም። ሰው ሕፃን መሆን የሚችለው በአስተሳሰቡ ነው፣ በየዋህነቱ ነው፣ በቅንነቱ ነው፣ ክፉን በመጸየፉ ነው፣ ተንኮልን በመተው ነው፣ ትህትናን በማዘውተሩ ነው፣ ሰላምን በመፈለጉ ነው፣ ፍቅርን በመፈለጉ ነው። ይህን ካደረገ እንደ ሕፃን ይሆናል። ሕፃን የዋህ ነው፣ ንጹህ ነው፣ ተንኮልም አይሰራም። ሕፃን ቂም በቀል አይዝም፣ አያውቅም። ክፋት፣ ተንኮል የለበትም።
በአባቱ ላይ ታላቅ እምነት አለው። እኛም እንደ ሕፃናት መሆን አለብን። ከቂም በቀል፣ ከክፋት፣ ከተንኮል መራቅ አለብን። ይህ ያደረግን እንደሆነ የእግዚአብሔር ልጆች እንባላለን። ወደ እግዚአብሔር መንግስትም በቀላሉ እንገባለን። ወገኖቼ፣ የእግዚአብሔር ልጆች፣ የእግዚአብሔር ባለሟል የነበረው ንጉሱ ዳዊት ወደ አምላኩ ሲጸልይ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጤ አድሰ አድለኝ በማለት ነው። በመዝሙር 50 ላይ ከቁጥር 10 ላይ ይህን ያህል ቃል ያስቀመጠልን። ወገኖቼ ንጹሕ ልብ ያስፈልገናል። ከኛ የሚያስፈልገው ንጹሕ ልብ ነው። የላይ ነጭ በነጩን አይደለም። የሚያስፈልገው የውስጥ ንጽህና ነው፣ የውስጥ ልብ ነው። ወገኖቼ ኒቆዲሞስ ይህንን መዝሙር ጠንቅቆ ያውቅ ነበረ፣ ምሁረ ኦሪት ስለነበረ ይህን የዳዊት መዝሙር በጣም ጠንቅቆና ተረድቶት ነበረ። ኒቆዲሞስ ሊቅ ስለነበር ነው። አንተ የእስራኤል መምህር ነህ፣ ይህንን እንዴት አታውቅም ያለው። አንተ የእስራኤል መምህር ነህ ብሎ ኢየሱስ ክርስቶስ ኒቆዲሞስ ነው የጠየቀው። አንተ የእስራኤል መምህር ነህ ሆነ ይህን እንዴት አላወቅክም ያለው። ከእግዚአብሔር የተወለደ ሰው ሁሉ የተበላሸ ሕይወት፣ በኃጢአት የተጨማለቀ ሕይወት ሊኖረው አይችልም። ቅዱስ ዮሐንስ ወንጌላዊ ስለዚህ ጉዳይ አበክሮ አስምሮ ሲናገር ከእግዚአብሔር የተወለደ ሁሉ አለ፣ ከእግዚአብሔር የተወለደ ሁሉ ኃጢአት ፈጽሞ አይሰራም፣ ሊሰራም አይችልም። ምክንያቱም የእግዚአብሔር ባህሪ በውስጡ ስለሚኖር ከእግዚአብሔር ስለተወለደ ነው ይለናል ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ላይ። ቀጥሎም ይህ ሐዋርያ እንዲህ ይለናል። ይኸው ቅዱስ ዮሐንስ እንዲህ ይለናል፣ የእግዚአብሔር ልጆች ኃጢአት የሚሰራ ሁሉ የዲያብሎስ ልጅ ነው ይላል። ኃጢአት የሚሰራ ሁሉ የዲያብሎስ ልጅ ነው። አዎ የዲያብሎስ ልጅ እንዳንሆን ኃጢአትን እንጸየፍ፣ ኃጢአትን እንጥላው፣ ኃጢአትን እንኮንነው፣ ከኃጢአት እንራቅ። አዎ የዲያብሎስ ልጅ መሆን የሚፈልግ ሰው ይገኛል። በእርግጥ የዲያብሎስ ልጅ መሆን የሚፈልግ ማንም የለም። ፈልጎ የዲያብሎስ ልጅ መሆን የሚፈልግ የለም። መቼም ክፉ ነገር ስንሰራ፣ ኃጢአት ስንሰራ የምንሰራው ስራ ሁሉ ክፉ መሆኑን፣ ኃጢአት የምንሰራ መሆኑን እናውቃለን፣ እንረዳለን። እያወቅን እኮ ነው ኃጢአት የምንሰራው። እግዚአብሔር ልጆች እያወቅን ነው። መልካም ነገር ስንሰራ አእምሯችን ጥሩ ነገር እንደሰራን ስለሚረዳ ውስጣችን ደስ ይለዋል፣ ውስጣችን ይደሰታል። ክፉ ነገር ኃጢአት በሰራን ቁጥር ውስጣችን ያዝናል፣ ይጨነቃል። እንግዲህ በክፉ ስራችን በኃጢአታችን ልዑል እግዚአብሔር እንዳይፈርድብን ክፉ ስራ ከመስራት ኃጢአት ከመስራት ራሳችንን መከልከል አለብን። አዲስ ሰዎች መሆን አለብን። እንግዲህ ልዑል እግዚአብሔር የሚወደው መልካም ስራ ሰርተን የእግዚአብሔር ልጆች ለመባል ስንበቃ ነው እግዚአብሔር የሚወደን። እንግዲህ ኒቆዲሞስ አዲስ ሰው ሆኗል። ሊቁ ምን አለ? እድግት ወንጌለ ክርስቶስ ሌሊተ ገምበላ። አዎ ኒቆዲሞስ ዚል አለ። ኒቆዲሞስ ያ ኒቆዲሞስ ለመታደስ ሌሊት ሌሊት እየሄደ ያችን የወንጌል ክርስቶስን ወንጌል ክርስቶስ አህያን በላት ይላል። ሌሊት ነው እየመጣ እየተመላለሰ አይምሮውን ብሩህ አድርጎ ምንም ነገር ጆሮ በማይሰማበት ሕሊናው በማይሰረቅበት የክርስቶስን ወንጌል ተምሮ የታደሰው ኒቆዲሞስ ይህ ነው። ሰማያዊ መንግስቱን ለመውረስ እንዲረዳ እንደ ሊቁ እንደ ቅዱስ ኒቆዲሞስ ተለውጠን አዲስ ሰው እንድንሆን እግዚአብሔር አምላክ ይርዳን። ኃጢአትን ተጸይፈን፣ ክፉ ስራን ተጸይፈን፣ ተንኮልን ተጸይፈን፣ አድመኝነትን ተጸይፈን፣ ዘረኝነትን ተጸይፈን መልካሙን ስራ ሰርተን እኛም ተደስተን እግዚአብሔርም በእኛ በልጆቹ እንዲደሰት የእሱ ቅዱስ ፈቃድ ይሁንልን። ይቆየን።
ማኅተቤ ትርጉም ነው የክርስትናዬ፣